እንግዲህ በመጨረሻ እርግቤ ከተደበቀችበት ወጥታለች። እርግቤን የደበቀቻት ልጅ እርግቤ ወደ እሷ ጋር በሰላም የመጣች መስሏት ነበረ። ይሁንና እርግቤ ሰው እንዲያ ስለማትፈልግ ስታያት ጥያቄ አቅርባላታለች። እሱም ባታውቂው ይሻልሻል አለቻት። እኔ እኮ ወደዚህ ቤት የመጣሽውና እየተቀበልኩሽ ጥሩ ልጅ ስለመሰልሽ ምንድን ነው የተፈጠረው? ሰው አገለሽ ነው? የሰው ህይወት አጥፍተሽ ነው የመጣሽው? ትትላት አረ በስመ አብ በይ በማለት እርግቤ እንግዲህ ለልጅቷ መልስ ሰጥታታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭ ተመልካቾች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ለምታበረታችሁ ደግሞ ከልብ አመሰግናለሁ። ነዋላይ ተወዳጁና አስተማሪው የሆነው ነዋላይ እንግዲህ ይዤ መጥቻለሁ። እስከ መጨረሻው እንድታዳምጡኝ እንደዚሁም ደግሞ አስተያየታችንን በ comment እንድታስታውቁ ስል በትህትና እጋብዛችኋለሁ። አመሰግናለሁ። ታዲያ ምን አደረኩኝ ስትላት አሁን ሁኔታሽ ታይሽ የድሮዋን እርግብ አትመስልኝም በማለት አሁንስ ምን የተለየ ድሮ ሳቅሽ የዋህ ለመኖር የምትጓጊ ታማኝ ነበርሽ፣ አሁን ግን እንደዛ አይደለሽም በማለት እኮ እንደዛው ነኝ በማለት ለጓደኛው መልስላትም አሁን ግን ሰው እንዲያይሽ አየኝ አላየኝ እያልሽ እኮ ነው የምኖሪው። ሰው እንዳጠፋ የሰው ሕይወት እንዳጠፋ ሰው ተሸማቀሽና እየተሽቆጠቆሽ ነው። ሰው እንዲያይሽ እኮ አፈልጊም በማለት ትላታለች። እኔ እኮ ያን ያህል ከባድ ነገር አይደለም። ይኸውልሽ እርግብ ከባድም ሆነ ቀላል እንድትነግሪኝ እፈልጋለሁ። ቀጠለውን አንድ ሁለት ብለሽ ዝርዝርሽ እንድትነግሪኝ እፈልጋለሁ። እኔ ወደ ቤቴ ያስቀመጥኩሽና የተቀበልኩሽ በሰላም የመጣሽ መስሎኝ ነው፣ ግን የተፈጠረ ነገር እንዳለ አሁን ገብቶኛል። ምንም ነገር ሳትደብቂና ሳትሸሽጊ መንገር አለብሽ። እኔ ጉዳይ አሁን ተየት ወዴት ነው የምናገረው? ምን ይሻለኛል? ብትላት ስትላት ምን ነው ነፍስ አጥፍተሻት እንዴ? ኧረ በስመ አብ በይ፣ የምን ነፍስ ማጥፋት ነው? እንደዛ ካልሆነ ምንድን ነው? በይ ንገሪኛ፣ እየሰማሁሽ ነው። ያለውን ነገር ንገሪኝ፣ እየሰማሁሽ ነው። በይ ንገሪኝ። ትናንትና ሄደሽ ጠይቄ ያልኩሽን ሴት አክስቴ መታታለች። አሁን ግን እኔ እንደመታኋት አድርጋ ነው ያቀሳሰረችው። ማለት ምንም አልገባኝም። ቅድም እንዳየሻት ሰዎቹ ቤት ሰተት ብላ ነው የገባችው። እንግዲህ እርግቤ ደብቃለች ልጅ ሆና ወደዛ ቤት እንደገባችና እንደዚሁም ደግሞ ተወይዘሮ ሜላንት ቤት ወርቅ ይዛ የመጥፋቷን እያንዳንዱን ነገር ዝርዝር ሳትነግራት ጫፍ ጫፏን ብቻ ነው እየነገረቻት ያለችው። ሰዎቹ ደግሞ በጣም ሀብታም ናቸው። ካገኙ ደግሞ አይለቁኝም፣ ይገሉኛል። እሺ ለማንኛውም አሁን ተረጋጊ፣ እኔ ስራ ስለመሄድ ልተኛ፣ ቀሪውን ነገር አጣራለሁ በማለት ቤቷ እያሳረፈቻት ሴት እንግዲህ ጥያቄ አቅርባለች። ላይ እንግዲህ መናጢዋና ከዳተኛዋ የተረገመችው ባዩሽ ወይዘሮ ሜላንት ቤት ሄዳ ቁጭ ብላ ነበር። ሀንዬ ደግሞ ወደ ቤት ስትመጣ ሳሎን ቁጭ ብላ አገኘቻት። እንዴት ዋልኩ ማማ ስትላት፣ እንዴት ዋልሽ ሀንዬ፣ እስቲ ቁጭ በይ አለቻት። ያው ነገር መቀሳሰር ማቀሳሰርና መቀሰር የምትወደው ባዩሽ፣ ገንዘብ ወዳጇ ባዩሽ፣ ከዳተኛዋ፣ እምነት የሌላት ፈሪሃ እግዚአብሔር የሌላት ከሁሉም ነፃ የሆነችው ባዩሽ ሀንቾዬን እንግድን አንድ ሁለት እያለች በነገር ልትወቅራት ቁጭ በይ አለቻት። ሀንዬ ውሃም ቁጭ አለች ነው እማማ ፈለጉኝ እንደው የዚች የሚላንት አዘቅቢ አንጓች የዚች የሚላንት ነገር እንደው ግራ ገበት አለኝ። መሆነች ደግሞ ሆነች ደግሞ ምን ሆነች? ምንም ነገር አለመስታወሷ ነው የኔ ልጅ፣ ምንም ነገር አለመስታወሷ ነው የኔ ልጅ። እሱ በጣም ልክ ነዎት። በጣም ያሳዝናል። እንደው አንቺ እርግብም ዝም ብላችሁ ነበር ስለፎ የኖራችሁት። መቼም ሰው በልማም በውኗም በቅዠቷ ገንዘብ ስለሆነ እሷ ለገንዘብ እርግቤን ይዛት እንደመጣችሁ ሀንቾም ለገንዘብ መስሏታል። መቼም ያው የአንድ ሰው ያለበትን የኛውም እንደዛ ያስብ ስለሚመስለው ማለት ነው ሰው። አንቺም እርግብም እንደው ዝም ብላችሁ ነው እየደከማችሁት፣ ገንዘብ ወራሽ አልሆናችሁም አለች። ተሀና በላይ ሀናማ ወራሽ ሆነች። ባዩሽ አጨብጭባ ቀረ። ቴማ ሜላንት አንቺንም እርግብንም አታስታውሳችሁ። እሱ አልሰማችም፣ ባዩሽ አልሰማችም። አሁን ባዩሽ መስፍን ይቅርታ፣ አቶ መስፍን ሀንቾዬን ወስዶ እንዳስመረመራትና ሀንቾ የእውነት ልጅ መሆኗን ብታቅ ኖሮ ጨርቋን ጥላት አብድ ነበር። ግን እሷ ያው የድሮ መስሏታል። አንቺም እርግቤም እንዲሁ ነው በእኔ የደከማችሁት በማለት ትላታል። የምታስታውሰው ይቅርታ፣ ሜላንድ የምታስታውሰው መናሴና ሰላምን ብቻ ነው ማለት እናማ ማለትማ አንቺና እርግቤ ተሀብቱም ተገንዘቡም መካፈል አትችሉም። እሷ አላስታወሰቻችሁም። ስለዚህ ስለ ተሀብቱም ተገንዘቡም መካፈል አትችሉም፣ ተስፋ ቁረጡ አለች። ተስፋ ቁረጡ።
አታስታውሳችሁም። አልሰሜን ግባ በለው ማለት አሁን ነው። ሀንቹዬ ትክክለኛ ልጅ ሆና ተረጋግጦ ምዕራፉ ተዘግቷል። ባዩሽ ግን ይሄንን አልሰማችም። By the way ባዩሽን ይቅርታ፣ አቶ መስፍን አሁን ጤነኛ የሆነው አሁን ጤነኛ መስፍን ቦታ ላይ ወይዘሮ ሜላን ትሆና ቢሆን እስካሁን ነግራት አልቆ ነበር ነገሩ ማለት ነው። ግን አቶ መስፍን ባዩሽን ያውቃታል፣ ክፋቷንም ጥንቅቅ አድርጎ፣ ምክንያቱም ከዚህ በፊት መጀመሪያ ላይ ባዩሽን ነበር አቶ መስፍን የሚወደው ማለት ነው። ከዛ በኋላ ሜላንት ጋር ሄደ፣ በዛ ቂም አለባት። ይሄንና ደግሞ መስፍንና ባዩሽ ደግሞ ጥንቅቅ አድርጎ ይተዋወቃሉ። ሰው እስካሁን ተናግራ ቢሆን አልቆላት ነበር። ስለዚህ ክፋቷንና ሴራዋን ስለሚያውቅ መስፍን ሚስጥሩን አልነገራትም። ሚስጥሩን ባለመናገሩ ደግሞ ትልቅ ጠቀሜታ አለው። ምክንያቱም በአሁኑ ሰዓት ለዚች ለክፉ ሴት ቢናገር ኖሮ ወይ ሀንቾን ታስወግዳት የሆነ ነገር ትፈጥርባቸው ነበር፣ በችግር ላይ ችግር ማለት ነው። ሰው አሁን ወይዘሮ ባዩሽ የመሰላት ሀንቾ ልጅ አይደለችም ዝም ብላ ነው የሚለው ነው። ግን አላወቀችም። ሀንቾዬ ልጅ ሆና በአራት ነጥብ ተዘግቷል። እሱ አሁንም ያው የገንዘብ ነገር ስለሆነ አንቺም እርግቤም ገንዘብ አላገኛችሁም። ገንዘብና ሀብቱን የሚካፈሉት ሰላምዬና ምናሴ ብቻ ናቸው። እናንተ ዝም ብላችሁ ደከማችሁ፣ ልፋት ብቻ ሆነ። ሀንቾዬም እማማ እኔ ገንዘብ ፈልጌ የመጣው ሴት አይደለሁም። እኔ ለገንዘብ አይደለም፣ እኔ ሰው ነው የምፈልገው፣ እውነተኛ ቤተሰቦችን ለማወቅ እንጂ እኔ ገንዘብ ችግር የለብኝም ስትላት፣ እርግብም እንደሱ ነበር የምትለው፣ እርግብም እንዳንቹ ነበር የምትለው። ማማ እርግብ ራሷን በራሷ አጋልጣ እውነቱ ሲደረስባት ሰው ደብድባ ሄዳለች። ሰው ደብድባ ሄዳለች። ራሷን በራሷ አጋልጣለች። ሀንቾዬ ያንቺስ እውነት መቼ ታወቀ ልጄ? ያው ያንቺስ እውነት መቼ ታወቀ ልጄ? እኔ ከዚህ በፊት እርግብን በፊት እዚህ ቤት አለሁ። አሁንም ይኸው እዚህ ቤት አለሁ። ይሄ ሁሉ የሆነው ደግሞ እውነታ ስላለኝ ነው፣ ዝም ብዬ አይደለም። እውነታ ስላለኝ ከመጀመሪያ እስከ መጨረሻው ይሄው እዚህ አለ። እኔ ምን ይሄ ምን ያስታውቃን ምን ያስቀጣን? የኔ ልጅ እባብ ያየ በብልጥ በረየ ያለው ቢጤ እኮ ነው ሆነብኝ እና ነው እባብ ያየ በልጥ በረየ። እንዴ ምን ያስቆጣን ሀዲያ የኔ ልጅ? እርግብ እንደዛ ስታደርግ አንቺንም አላምን ብዬ እኮ ነው። እርግብ እንደዛ ሲጀምር የእርግብ እርግብን እሷ ነች ራሷ ያመጣቻት። እርግብ እንደዛ ስታደርግ እርግብን አላምናት ብዬ እኮ ነው ሲጀመር የኔ ልጅ ልጅ ትላለች። እኔ ያሳደገኝ ጨዋ አባት ነው። የገንዘብ ትርጉም ምን እንደሆነ በደንብ ጠንቅቄ አውቃለሁ። አንቹዬ እኔ ጨዋ ወልዶ ጨዋ ያሳደገኝ የሰው ልጅ አሳደገኝ ነኝ። ለገንዘብ ሳይሆን ለእውነት የሚኖር አባት አሳድጎ ከምንም በፊት ሰው እንደሚቀድም አድርጎ አስተምሮ ነው እኔ ያሳደገኝ። አሁንም ቢሆን አዎ ከምንም ከምንም በፊት ገንዘብ ሳይሆን የሰው ልጅ ነው የሚቀድመው በማለት በአራት ነጥብ ሀንቹ እየዘጋ ነገሩ እውነትሽን ነው። ድሮም ሜላንት አልሰማኝ ብላ ነው እንጂ እርግብን ድሮም ቀልብ ያልወደዳትም ነበር፣ ቀልብ ያልወደዳትም ነበር። ግን ሜላንት አሰማ አሰማም ልጄ ነች አለች፣ ልጄ ነች አለች እንጂ ድሮም እኮ እኔ ቀልብ ያልወደዳትም ነበር። ባዩሽ ቀልብ ያልወደዳትም ነበር። ማማ ከጨረስን እኔ ልሄድ። እሱ እጅ በቃ ሂጅ ሂጅ። ሰርግ ይቅርታ ሀንቾ የምደግ ብላ ስገድ ወይዘሮ ባዩሽ እንግዲህ አቤት አቤት እንዴት እንዴት ነው የሚያደርጋት? ገንዘብ አልፈልግም ትላለች። እንደና እሷ ገንዘብ የማፈልገው መለኩሴ ነች እንደምልሰራ መጣች በማለት እንደራሷ ይመስላታል ሁሉም ሰው። ባዩሽ እንግዲህ በመናደድና በመበሰጫጨት ሀንቹን ታጠገቡ አባረረቻት። ወይዘሮ ሜላን አልጋዋ ላይ ግድፍ ብላ ነበረ። ይቺ የተረገመች ባዩሽ ወደ እሷ ሄደች። ብትጠራት አሰማም እንዴ ስመምን ይዟት ሄዶ ነበር። እንዴ መጣሽ እንዴ? አዎ መጥቼ። እንዴ ክድሽ ነው ስጠራሽ ማሰሚው? እባክሽ የሆነ ነገር እያሰብኩ ነው። ምንድነው ደግሞ የምትስቢው? ስለዚህ ስለ ሀና የምትባለው ልጅ የት ነው ማቃት ብዬ ነው። እንዴ ይሄን ያህል አስጨንቃሻለኝ ማለት ነው? እንዴት አያስጨንቀኝ ባዩሼ? ልጄ ሰላም እኮ የማታደርግልኝን ነገር ነው እያደረገችልኝ ያለችው። እንዴት አያስጨንቀኝ? ተሰላምዬ ልጄ ካልኳት ሰላምዬ በላይ እኮ የምታደርግልኝ ልጅ ነች። ባየሻት እንዴት እየተንከባከበችኝ ሐኪም ቤት ቁርምድ ብላ ከኔው ጋር ካልጋዬ ላይ ተኝታ እዛ ቀዘቀዘ ሴራሚክ ላይ ተኝታ ከዛ እዚህ ቤትም ተመጣሁ ይኸው ቀጥ ብላ ነው እንዴት በማለት ወይዘሮ ሜላንት እንግዲህ ልጇን ሀንቾዬን አላወቀቻትም። ተይ እባክሽ፣ ሁሉም ለጥቅሙ ነው ባዩሽ፣ ሁሉም ለጥቅሙ ነው። የምን ጥቅም? ሀና እዚህ ቤት ያለችው ጥቅም ፈልጋ ነው። ኧረ ተይ እባክሽ፣ ጥቅም ታገኘ ማንም የሚጠላ የለም ባዩሽዬ። እና ግን እንደዛ አትመስለኝም፣ ሀና ጥቅም ፈላጊው ልጁ አይደለችም በማለት እንግዲህ ምንም እንኳን ያህል ብትስትም ወይዘሮ ሜላንት ለባዩሽ ቀንድ ቀንዷን እያለች መልስ እየሰጠቻት ነው። ባዩሽ ግን ያው ገንዘብና ገንዘብ ብቻ ስለሆነ ዘመዷ ወይንም ደግሞ ያኔ ምኑ ምኗም ነገር ዘመድም ባልንጀራዋም ሁሉ ነገሯ ባዩሽን እየገዛት ያለው ገንዘብ ነው። ገንዘብ ገንዘብ ያድርጋትና ማለት ነው። ቤቷ እንኳን ስመጣ ገንፎ ነበር የምታበላ። አሁን ባዩሽ ለወይዘሮ ሜላንት እንደ ባልንጀርነቷና እንደ ጓደኝነቷ ገንፏ ገንፍታ የሆነ ነገር ሸጎጥ አድርጋ ነበር ይዛት መጣ። እሷ ግን ነገር ነው ይዛላት የመጣችው። እንግዲህ እንደ ጓደኛ እንደ በተለይ ደግሞ ይሄ ድራማ አስተማሪና የእውነት ምድር ላይ ያለ ነገር የሚመስል እውነተኛ ታሪክ የሆነ ድራማ ነው። ግን አንድ ነገር የተረሳው ነገር የእውነት ጓደኛ የሆነ ደግሞ ሰው ሲታመም በሀገራችን በሳህኗ በምኗ ፈትፈትፈት አድርጎ ይዞ ይሄድ ነበር። ባዩሽ ግን ነገር ነው እንጂ የነገር ጅራፏን ይዛ ተዘ ተዘ እያጮኸች እንጂ እና የነገሯን ጅራፍ ይዛ ነው ከዛ ከዚህ እንጂ የምታጮኸው። ወደ ዘሮ ባዩሽ እንደ ባልንጀርነቷ እንደ ሸጉጥ አድርጋ ይዛላት ስትሄድ አላየንም። ወይዘሮ ሜላንት ቆይ እዚህ ቤት ያለችው ምን አይነት ጥቅም ፈልጋ ነው በማለት ጥያቄ ታቀርብላታል። እኔ ዝም ብዬ ነው፣ ግምቴ ነው፣ በቃ በይኔ ልሂድ። ባዩሼ ሀናን ታውቂያታለሽ አይደል? ታውቂያታለሽ? ታውቃታለሁ ብዬለሽ ነው። እዚሁ ነው ማውቃት፣ እኔ እዚሁ ነው ማውቃት። አይ ባዩሽ ባዩሽ ታወቅሻት ብትነግሪ ምን አለበት? አንቺማ ታውቂያታለሽ። ሆይ ተመስፍኔ ጋር ልታጋድ ነው። እንኳን ይህን ተናግሬና እንደው በቋፍ ነው ያለው መስፍኔ። ወይ ባዩሼ አንቺ ራሱ ሌላ ሰው ነው የሆንሽብኝ። አንቺ ራሱ በቋፍ ነው የሆንሽብኝ። አንቺ ዝምታ አልሽ፣ ገና ብዙ ታወሪያለሽ፣ ገና ብዙ ታወሪያለሽ። በይ እስከ እኔ ልሂድ ሳይመሽብኝ፣ እግዚአብሔር ይማርሽ በማለት ባዩሽ ቀንዳችት እየተቀናደሰች እንግዲህ ሀንቹ እየመጣች ድንብላልዬ ለራት ምግብ እራት ልሰራ ሽንኩርት እየከተፈች ነበር። ሀንቹዬም ወደ ኩሽና ዘለቀች። ድንብላል አለቻት፣ ወየ ትርንጎዬ እንኳን ደህና መጣሽ። ምነው ዛሬ ጥፍት ብለሽዋልሽ? አብ ምን ላርግ ብለሽ ነው? አበዬ ጋ ሄጄ ነበር እኮ። ደግ አርገሻል፣ ደግ አርገሻል። ዛሬ የማየ ምግብ የምሰራው እኔ ነኝ። ሀንቾዬ እንዴ እኔ ከእጁ ነው አንቺ የምትሰሪው፣ እኔ ከእጅ ነው አንቺ የምትሰሪው። አንቺ ለእኛ ስሪ፣ እኔ ለማየ እሰራለሁ ዛሬ። ውይ ምን ነው ትርንጎዬ፣ እኔ የምሰራው ለትዬ ጣፍጣቸውም ነው እሱ አይባልም ድንብላል። እና ታዲያ ምንድን ነው እማዬ የምትወደው የሆነ ምግብ አለ፣ እሱን ሰርቼ እንዲሰጣት ስለፈልኩ ነው። ሀዳ ለምን ለእኔ ነገርሽኝ? እኔ ሰርቼ አልሰጣቸውም ብላል። እሺ በኛ እሺ ባለልስ ደግሞ እኔ በሰው kitchen ምን ቤት ነኝ? እንደሱ አይባልም፣ እንደሱ አይባልም። አንቺ ታልፈቀድሽልኝ እኔ ምንም ነገር አላረግም ድንብላል፣ ምንም ነገር አላደርግም። እንደሱ ከሆነ ነው እኔ እንደዚህ ከሆነ እንግዳው አልፈቀድኩሽ ነው በቃ። እሺ ደግ እሺ በቃ እንደውም አኩርፍሻለሁ፣ አላናግርሽም። አይ አንቺ ስልጣኑ የዚህ ቤት ስልጣን ያንቺ ነው ብለሽኛል አይደለ? ኃላፊ የራስሽ ነው ብለሽኛል። ስለዚህ ስልጣኔን እጠቀምበታለሁ። አዎ ስልጣኔን እጠቀምበታለሁ። አይሆንም፣ አይሆንም ድንብላልዬ ስልጣኔ አለሽ ብለሽኛል። ስልጣኔን ደግሞ አስከብረዋለሁ፣ እጠብቀዋለሁ፣ እጠቀምበታለሁ። የስልጣን ትንሽ የለውም ድንብላል። ተይ ግን ተይ ግን አይሆንም አልኩሽ፣ አይሆንም፣ አይሆንም አልኩሽ፣ አይሆንም ብታልሽኝ እሄዳለሁ። ወይኔ አዊ አባዬ አንቱ ድረስልኝ። አመረርሽ አመረርሽ። ኧረ እኔ ተቀልድሽ ነው አገኘሁሽ አለ። ተቃለዱ ደስ የሚል አንቺ ወሬኛ ስልጣኔን ልጠቀም ትኛለሽ እንዴ? ሲሾም ያልበላ ሲሻር ይቆጨዋል ይላል ተረቱ። ሲሾም ያልበላ ሲሻር ይነደዋል ይላል አይደል ተረቱ። ያው ትሾም እኮ ልጠቀምበት ብዬ ነው፣ በኋላ ትወርድ እንዳይቆጨኝ። ዘሪሁን ወይዘሮ ባዩሽን አገኛ ሲጠብቃት ነበር። በመጨረሻ አንቺ ኬሲ የታባሽ ውለሽ ነው ስጠብቅስ አልነበረም ወይ? ብቻ እርግብን ላግኛት እንጂ አንቺን ከርቸሌ ነው ማስገባሽ። ብቻ እርግብን ላግኛት። ምክንያቱም በሌላ በኩል ደግሞ አቶ ዘሪሁን ይህን ሊል የቻለው ተምቹዬ በእርግብዬ ፍቅር ጦዝ ብሏል፣ ጦዟል።
ያላዩት ሀገር አይናፍቅም እንደሚባለው አጉል ነገር አይቶ ናፍቆታል። በቃ ውል ብላበታለች። መላው ቅጡ ጥፍትፍት ብሎበታል። ስለዚህ አጎቱ ደግሞ ለዛ ተጨንቆለታል። ብቻ እርግብን ላግኛት እንጂ አንቺን ከርቸሌ ነው ማስገባሽ አንቺ ከይሲ እያለ ሀንዬ ለእናቷ ምግብ ሰርታ ሰታት ምንም ይጣፍጣን አልጣፍጥም የሚል ጥያቄ አላለቻትም። ወይዘሮ ባዩሽ መድኃኒቷን እየሰጠቻት ስለ ራቱ እኮ ምንም አላወራሽኝ ስትላት ምን አወራለሁ ስትላት ይጣፍጣና አይጣፍጥም አለች። እሱን እኮ አዳ ለሰራተኛዋ ነው የምናገረው፣ አንቺ እኮ ሰራተኛ አይደለሽም ስትላት እኔ እኮ ነኝ የሰራሁልሽ ለአንቺ ብዬ ስላታል። እውነትሽን ነው፣ በጣም ባለሙያ ነሽ በኛ ባለሙያ ነሽ። በዚህ ይጣፍጣል ማለት ነው። በጣም ይጣፍጣል ወይዘሮ ሜላት በጣም ይጣፍጣል። ምዬ ልጅም እንደዚህ የሚጣፍጥ ምግብ ብትሰራ ደስ ይለኝ ነበር። እንደዚህ ባለሙያ ብኮንና ሙያ ብትለምድልኝ በጣም ደስ ይለኝ ነበር። ምዬም እኮ ምግብ ትሰራ በጣም ጎበዝ ነች። እሷ ደግሞ ምን ጎበዝ ነች? ምን ጎበዝ ነች? ወንድ በያት ወንድ በያት ምን ሌሊት ወጥታ ሌሊት እኮ ነው የምገባው። ሌሊት ወጥታ ሌሊት ነው የምገባው። አረ እንደዛ አይደለች እሷ። አንተ ተድሮም ተልጅነቷ ጀምራ በጥባጭ ናት፣ በጥፋጭ ናት። አረ እንደዛ አይደለም። በእሷና በምናሴ መካከል ያለች ሀሴት እንደምትባል እንዴት ያለች መልካም ልጅ ነበረችኝ በማለት ራሷ ሀሴት ለሀሴት እንትነግራታለች። ሀሴትዬ ሀንቾዬ እና አሁን የት ናት ሀንቾዬ? እና አሁን የት ናት? 15 ዓመት በፊት ወደ አክሱም ይዣ ከጀ ጠፋችብኝ። አንድ ቀን እንደማገኛት ተስፋ አደርጋለሁ። አንድ ቀን እንደማገኛት ተስፋ አደርጋለሁ። ወይዘሮ ሜላን ትጎንሽ ቁጭ ያለችው ሀሴትዬ ልጅሽ ናት። 15 ዓመት ሳይሆን ወደ 17 እየሄደ ነው ብዬ እንዴት ላርምሽ በማለት ሀንቾዬ ግራ እየተጋባች ሀሴት ነኝ ብዬ እንዴት ልንገርሽ? እኔ ልጅሽ ሀሴት ነኝ ብዬስ እንዴት ብዬ ልንገርሽ? ብልሽ ታምንኝ ይሆን? እንደሱስ ብልሽ ታምንኝ ይሆን? ነው ሀና የት ሄድሽ? አለሁ እዚሁ ነኝ። የሀሴት ነገር እኮ አንጀቴን በልቶት ነው። የሀሴት የልጅሽ ነገር አንጀቴን በላው። ታሪኳን ስትነግረኝ አንጀቴን በላው። እኔ መቼም ተስፋ አልቆርጥም። አንድ ቀን አገኛታለሁ ልጄን፣ ሀሴት ልጄን አንድ ቀን አገኛታለሁ። መቼም ቢሆን ተስፋ አልቆርጥም። ተሀሴት እያለ አይዞሽ ታገኛታለሽ። በቃ አሁን አንቺ አረፍ በይ፣ እኔም ስለደከመኝ ልተኛ። በቃ ሰላም ደሪ፣ ሰላም ደሪ ተባባሉ። ቻው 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 ተባ እንግዲህ ተምቹ አጎቱ አቶ ዘሪሁን ተምቹን እየጋበዘው ዱባለ ዱባለ አለው። ዱባለዬም አቤት አለ ተምቹዬ አለው። ዱባለ ስለ አቤት ነው ያልከኝ? አዎ። እና አቤት እንድልህ መስሎኝ እየጠራኝ እኔ እኮ ዱባለ ስልህ አቤት አትለኝም ትለኛለህ ብዬ ፈርቼ ነው። አሁን እኔ የምጮህበት አቅም የለኝም። አቅሙን ስብርብር አድርጋው እንግዲህ እርግቦ ይሄዳለች። አሁን እኔ የምጮህበት ምንም የምልበት አቅም የለኝም። አቅም አንሶኛል። ምን ሆነ ነው አቅም ያነሰ? እርግብ ሁሉንም ነገርን ወስደዋለች። ለምንም ነገር ሞራል የለኝም። በቃ እርግቤ ሁሉንም ነገር ወስዳብኛለች አለ ተምቹ እየሳያቀው የኔ ምስኪን ነው ሀዳ የመጠጣት ሞራልህን ያልወሰደችው ለምንድን ነው የመጠጣት ሞራልህን ያልወሰደችው? ነው የሌላውን ሞራልህን ወስዳ የመጠጡን ሞራል ጨምራልህ ነው የሄደችው። ሌላውን ሞራልህን ወስዳ የመጠጥ ሞራልህን ነው ጨምራልህ የሄደችው በማለት አቶ ዘሪሁን ተምቹን ያጣድፈዋል። አጎቴ አጎቴ ቢያንስ አንተ እንኳን ተረዳኝ እንጂ አጎቴ፣ ቢያንስ አንተ እንኳን ተረዳኝ አጎቴ። ምን እያልክ ነው? ተረዳኝ በቃ አንተ እንኳን ተረዳኝ አጎቴ። ማለት ምኑ ነው የምረዳህ? ሁሉም ሰው እኔ ልብ ያለኝ አይመስላችሁም? ሁሉም ሰው እኔ ልብ ያለኝ የሚያፈቅርም የሚሰበርም ልብ ያለኝ አይመስላቸውም። እንዴት እንዴት አቶ ዘሪሁን እንዴት እንዴት አዝኜ የምሰበር፣ አዝኜ አፍቅሬ የምከዳ፣ አዝኜ የምሰበር፣ የምወድ፣ የሚታመን ሁሉ ነገር ልብ ያለኝ አይመስላቸውም። በቃ የሚሰበርም ሆነ የሚያዝን የምንም ልብ ያለኝ አይመስላቸውም። ማንም ሊረዳኝ አልቻለም አለ። እንግዲህ ተምቹዬ ምስኪን እምሰበር አልመሰላቸውም፣ እማዝን አልመሰላቸውም፣ መደሳም አይመስላቸውም።
በቃ ምንም ልብ የሌለኝ አመስላችኋለሁ በማለት ለአቶ ዘሪሁን ይነግረዋል። ዘሪሁንም ይኸውልህ ዱባለ ዝማ ሲበዛ ተስፋ መቁረጥ የለብህም። ይኸውልህ አጎቴ እርግብ በጣም ጥሩ ልጅ ናት። ሲበዛ ጥሩ ልጅ እኔን ስታምነኝ ከድቻታለሁ። እኔን ስታምነኝ ከድቻታለሁ። አንተ ምን አድርገህ ነው የከዳሃት? አንተ ምን አድርገህ ከዳሃት? ጥር ብላ የነገረችኝን በሙሉ ለእናንተ ተናገርኩ። ተናገረም አልተናገረም አሁን ራሱ እንዲሁ ወቀሳ ልውቀስ ብሎት ራሱን መውቀስ አምሮት እንጂ እዚህ ጋር ተምቹ በተምቹ ምንም የመጣ ነገር የለም። ያንቾ እውነት የወጣው በአቶ ነዋ ላይና እንዲሁም ደግሞ በወይዘሮ ሜላንት፣ በሌላ በኩል ደግሞ በአቶ መስፍን ነው እንጂ የተምቹ እና የአቶ ዘሪሁን ምርመራ ምንም እዚህ ጋር የሀንቾ ልጅነት የእርግብ ዘራፊነትን ያጋለጠው ነገር የለም። ግን እሱ ራሱን እየወቀሰ ነው ያለው። ምክንያቱም ያው የምናውቀው ነገር ስለሆነ፣ ግን ያው የወደድና ያበደ አንድ ነው እንደሚባለው ተምቹ ስለወደዳት ብቻ ራሱን እየወቀሰ ይገኛል ማለት ነው። በቃ ብዬ ጭራሽ ልሰልላት ቤቷ ድረስ ሄድኩኝ። በቃ ልሰልላት ቤቷ ድረስ ሄድኩኝ። ይኸውልህ ዱባለ ዝማ ራስህን መውቀስ የለብህም። ምንም አላጠፋ። ቤት ነው እማልወቅሰው አጎቴ ከልቤ ማፈቅራትን ልጅ ራሴ ከድቼ እንግዲህ ያፈቀራት ወደ ፍቅር እንዲገባ የተደረገው፣ እንዲሰልላት የተደረገው፣ እንደውም የጥፋቱን እንግዲህ የሀናን እውነት አረምጫነበት ሰርቆ ያንን እክሳለሁ ብሎ የገባበትን ነገር ሁሉ ቀልብሶ ረስቶ አረምጭኖበት እሱ ያላሰበው ፍቅር ውስጥ ገብቷል። ግን ለዚህ ሁሉ ነገር ራሱ ያንን ጥፋቴን አስተካክላለሁ። አቶ ዘሪሁንም ና ወደ አሜሪካ ይዘህ ልሄድ ሲል ያንን ጥፋቴን ታላርም ወዴትም ንቅንቅ አልልም ሲለው አቶ ዘሪሁንም ጊዜውን የመመለሻውን ጊዜ አራዝሞ እውነቱን አውጥቶ በመጨረሻ ዱባለን ወደ አሜሪካ ይዞ ለመሄድ ወደ በዚህ ተስማምተው ወደ ስራ እንደገቡ እናውቃለን። ይሁንና ያንን ሁሉ ነገር አረምጫንበት እረሳው። አቶ ዱባለዬ ታያስበው ፍቅር ውስጥ ዝፈቅ ብሎ እንደገና ራሱን ወቀሰው ማለት ነው። ውድና የተከበራችሁ አድማጭና ተመልካቾቼ፣ ለቻናል አዲስ የሆናችሁ like ና subscribe share እያደረጋችሁ እንድታበረታቱኝ፣ ለምታበረታችሁ ደግሞ አመሰግናለሁ። እንግዲህ ተምቹ ባላሰበው ባልጠበቀው መጀመሪያ ላይ የሀንቾን ሰርቆ ወደዛ እንዳስገባና እኔ የሰረቅኩትና ያበላሸሁትን አስተካክላለሁ ብሎ ሌላ ስህተት ውስጥ ገብቷል። አመሰግናለሁ።